ሰላም፣ እንዴት ናችሁ? አማርኛ የሚችል ሰው አለ መሀላችሁ ወይ?
ሌላ ቦታቸው
ይናገሩ።
የሚቀመጥበትን ክፍል
Dubbatu yoo jiraate kottaa dubbadhaa. Amaariffaan namni dubbatu sirriitti.
አዎ፣ ትንሽ ትንሽ እሰማለሁ። እኔ አወራለሁ።
እስኪ እስከቻልሽ ድረስ አውሪውና ሀቢባ ካስፈለገ እገባለሁ።
ወንድሜ እንዴት ናችሁ? ችግር የለውም። አዎ፣ በምትችለው አማርኛ አውራና ከከበደክ ደግሞ ሙባረክ ይተረጉምልናል። እሺ ወንድሜ፣ ማን ነው ያመጣችሁ እናንተ? መጀመሪያ ከመጣችሁ ስንት ጊዜ ሆናችሁ?
ለመረጃ እሱ ነው ያመጣው። አንድ ወር ምናምን ጨርሻለሁ። ከመጣሁት ምንም 3 ሳምንት ጨርሻለሁ።
አንድ ወር።
ከአንድ ወር ጨርሻለሁ ማለት ነው። ከዛ
ከመጡ አንድ ወራቸው ነው። ስንት ብር ከፍላችሁ መጣችሁ ከኢትዮጵያ ወደ ዱባይ?
400,000 ከፍዬ ነው መጣሁት። እኔ ከዛ 400,000 ያስከፍሎ ነው ያመጣኝ።
400,000። እሺ፣ በምን ስራ ነው ቃል የተገባልህ? ከኢትዮጵያ 400,000 ብሩን ከፍለህ?
መጣኝና በ company ወጣሁት። ከዛ በኋላ company ትንሽ ሳሙና ቤት ያስገባኝና 18 ቀን ሰርቻለሁ። ምንም አልሰጠኝም። የምበላው ደግሞ በሳምንት 20 ብር ብቻ ነው የሚሰጠኝ። 20 ብር በሳምንት 2 ሳምንት መጥቶ 25 30 ብር ሰጥቶኛል። እሱም ተመዝግቦም አለ። ምንም ከዛ በኋላ አላገኘውም። እኔ ምንም ብር ይኸው እየተጎዳን ነው ሁላችን ደግሞ ምንም። ከዛ በኋላ ባለፈው ደግሞ ይዞን ወደ ኮንትራት የሚሰሩት ብሎ እዛም ሄዴ ደከምኩት። ጓደኛዬም አለ፣ እሱ እዛ ታመመ። ታመሙ በኋላ ደግሞ ማንም እዛ መጥቶ አልጠየቀም። እንዲህ ተሸክመን እዛ ቆይተን ስራ ግቡ አሉን። እኛም ስራ ገባን። ምንም ከዛ በኋላ በቃ ማንም አልጠየቀንም። እዛ በራብ ሞተን ምንም ሳንበላ ያደረን ቀን 3 ቀን ሳንበላ አድረናል ማለት ነው። ምንም የለኝም በቃ እዛ ውስጥ።
እሺ፣ በ company ስራ ማለት በምን ስራ? ጽዳት ነው? ምን ስራ ነው ቃል የተገባላችሁ?
ቸኮሌት ፓኬጅ፣ ቸኮሌት ብሎ ያመጡ ፓኬጅ።
ቸኮሌት ማሸግ።
አዎ፣ packing፣ አዎ፣ ቸኮሌት packing።
ቸኮሌት packing፣ ቸኮሌት። እሺ፣ ደሞዝ ስንት ነው ተነጋግራችሁ የመጣችሁት? እሺ፣ እና ታዲያ ከኢትዮጵያ 400,000 ብር ከፍላችሁ በ company ውስጥ በቸኮሌት packing ስራ 1400 ድርሃም ተስማምታችሁ መጥታችሁ ምንድን ነው የገጠማችሁ እዚህ? ስራው ትክክል አይደለም? Company ው የቸኮሌት packing company ነው አይደለም?
አልገባንም። እዛ company ቸኮሌት ቤት ራሱ አልገባም። ሳሙና ቤት 18 ቀን አሰራኝ ሰራሁት። እሱም 18 ቀን አንድ ወር።
ምን ቤት? ይቅርታ ድምፅ በደንብ ምን ቤት? 18 ቀን ምን ቤት?
ፋብሪካ፣ የሳሙና ፋብሪካ ማለት ነው።
የሳሙና ፋብሪካ ውስጥ ምን ማድረግ?
እዛ ውስጥ ነው የማሸግ።
Okay።
Medical ም አልሰጠውም፣ አሻራ ምንም በቃ ያለ medical ያለ ምንም ነው እየሰራ።
እሺ፣ 18 ቀን የሳሙና ፋብሪካ ውስጥ ሳሙና ማሸግ የሰራችሁበት ብር ተከፍሏችኋል?
አልከፈለኝም። አንድ ብር አልሰጠኝም። 20 ብር እና 30 ብር ሰጥቶኛል። እሱም 2 ወር ላይ ነው የሰጠኝ። አንድ ወር ሰርቼ ማለት ነው።
ማነው 20 ድርሃም እና 30 ድርሃሙን የሰጠክ? ደላላ ወይስ ድርጅቱ?
እዚህ ልጁ አለ፣ የሆነ ልጅ አለ የሚሰጠን ማለት ነው።
ድርጅቱ አይደለም።
Okay። በላላችሁ። ይሄ አሁን ያላችሁበት የድርጅቱ accommodation ነው ወይንስ የደላላው ማሳደሪያ ነው?
የደላላው።
የደላላው ነው።
Okay። እሺ፣ ይሄ የደላላው ማደሪያ ከሆነ ምግብ ከየት አምጥታችሁ ትበላላችሁ? ምግብ?
በወር ፓኪስታኖች ነው መጥቶ እዚህ ፓኪስታኖች ሄደን በቃ ምግብ ስጡን ስንለው በፌስታል እንሰጣለን። እኛ ከዛ ነው የምንበላው። በቃ ምንም 20 ብር እንሰጣለን።
20 ብር ደግሞ ወርም ራሱ አይበቃንም። በቃ እንትን ነው፣ ዝም ብለን 3 ቀንም 2 ቀንም አንድ ቀንም ያደረን አለን ሳንበላ ማለት ነው።
የት አለ? በሽተኛውንም አሳዩ።
ያው ተኝተናል። ይሄ በጣም ነው የሚያመው ማለት ነው።
ከጎረቤት ፓኪስታኒዎች ነው እየለመናችሁ የምትበሉት?
አዎ፣ እነሱም
አይ፣ ሁሌ አይደለም። አንዳንዴ 20 ብር 30 ብር ይሰጣሉ። በ5 ቀን በ7 ቀን ምናምን። ከዛ አንዳንዴ ደግሞ ፓኪስታኖችም ያመጣሉ ምግብ።
ማለት ፓኪስታኖቹ ጎረቤት ስለሆኑ አዝነውላችሁ ነው ዝም ብለው የሚያመጡት ወይስ ምናችሁ ናቸው እነሱ? አሰሪዎቻችሁ ናቸው? ምናችሁ? ለምንድን ነው የሚያመጡላችሁ?
ጎረቤት ስለሆኑ ነው የሚያመጡት።
ጎረቤት ስለሆኑ አዝነው።
አዎ፣ ምግብ ያመጣሉ። ሩዝ እነዚህ
በጣም ያሳዝናል። በእውነት በጣም ነው እንደዚህ ሰውን እንደዚህ። ይሄ እኮ በዚህ ዘመን በዱባይ ምድር ይሄ እኮ ህገ ወጥ የሰዎች ዝውውር እኮ ነው። ሰውን አምጥቶ እንደዚህ የሆነ ጠባብ ቤት ተከራይቶ እንደዚህ ማጎር ያለ ምግብ ያለ ምን። እስካሁን ድረስ ማናችሁም medical የሄደ ለኢቃማ process የጀመረ አካል የለም።
የለም።
ማንም አልገባም።
የለም። አዎ።
ሁሉም ጨርሰናል።
ስንት ናችሁ እናንተ አሁን?
10 ሰው ነው።
10 ናችሁ?
አዎ።
እሺ፣ የደላላውን ቁጥር ማን ነው የሚሰጠኝ? አሁን ባናግረው በውስጥ ነው። ሙባሪክ፣ የደላላው ቁጥር ካለክ ላክልኝ ልጥራው።
ስልክ ይሰጣል።
የደላላው ቁጥር አለኝ። ከኔኞት ይሄን ዱበቴ አሁን ያለው ነገር ሀቢባ ላስረዳሽ።
አዎ፣ አስረዳኝ።
ትንሽ ያመጣው እዚህ ያመጣቸው ልጅ ማለት ነው። እዚህ ስር ካለክ ነመራ የሚባል መተህ ግባና ተናገር። ቅድም ትናንትም መተሃል፣ በቀደም መተሃል። ናና ያለውን ነገር ተናገር። ነመራ የሚባል ማለት ነው። ከነዚህ ጋር ተነጋግሮ ያመጣቸው ሰውዬ ራሱ ወረቀት ራሱ የለውም የሚል information ራሱ አለኝ። አንደኛ አዎ። ከዛ
ኔትወርክ እየያዘክ ነው ሙከም።
አቃብሎ 3500 እና 4000 ድርሃም እየተቀበለ ልጆቹን ይሰጣል። የተቀበለው ሰውዬ አልደብቅም፣ አደውልብኝ ማን እንደሆንክ። ምን ተደረጉ እነዚህ ልጆች ይወጣሉ። አንዳንድ ጊዜ ለስራ ሳውዲ ድንበር ራሱ ተልከና
እየተደወለብክ ነው ሙባሪክ። ምንም ምንም መስማት አልቻልንም። እየተደወለብክ ነው። በጣም ነው የሚያሳዝኑት። የት ነው ዱባይ? ታምናላችሁ? ሊቢያ አይመስልም ሲታይ። ዱባይ ህግ ያለበት ሀገር፣ በዱባይ ምድር ነው እንደዚህ ዜጎቻችን እየተሰቃዩ ያሉት። ታምናላችሁ?
ሰው እየደወለብኝ ነው እንደምን እና እነዚህ ልጆች ስራ እየወጡ እየሰሩ ይገባሉ። አንዳንድ ጊዜ አንደኛው መጀመሪያ እንግዲህ ያስረድቶሻል። በማሸግ ነው የመጡት። ቾኮሌት አላሸጉም። ሳሙና ቤት ነው የገቡት። ሳሙና ቤቱንም ደግሞ 18 ቀን ምናምን ሰርቶ ብለዋል። እንግዲህ እየወጡ የሚሰሩትን አያገኙትም። ምንድን ነው ብዬ ምስጢሩን ስጠይቅ የሚያሰራቸው ልጅ ወይ company ው ብር ከነሱ ላይ እንጂ የሚያገኘው ከየትም አያገኝም። ይሰራሉ። 1000 ካገኙ በወር ወይ 300 400 ለነሱ ይሰጣል። ሌላውን ለራሱ ያደርገው ለወደፊቱ ራሱ ማለት ነው። ID ቢሰራላቸው ራሱ ID ያሰራላቸው።
ID ቢሰራላቸው በምንድን ነው የሚያሰራላቸው? ID ቢሰራላቸው እነዚህ ልጆች በምን company ው
አላቸው company አላቸው። ግን ID የሚያሰራው እንደነገረኝ ማለት ነው ባቡ ID ቢያሰራ ራሱ ለእሱ ነው ኮንትራት ማለት ደሞዙ የሚገባው እሱ እጅ ነው። እነሱ 24 ሰዓት የሚሰሩ 54 ሰዓት የፈለገ ሰዓት ደሞዙ እሱ ጋር ነው የሚገባው። እሱ ከደሞዙ ላይ በተስማማሁት ነው የሚሰጣቸው። ለምሳሌ 3000 ካስገባቸው ወይ 2000 1500 ራሱ ቢያስገባቸው 500 ወይ 600
እንደ supply company፣ እንደ supplier company፣ እንደ ሰራተኛ አቅራቢ company።
እንደዛ አይነት ነገር ነው በቃ የሚሰራላቸው ራሱ። ከዛ አትስራል ነው። እነዚህ ልጆች 400,000 እና ከዛ በላይ 450,000 ነው ከፍሎ የመጡት። አትስራና እንደዚህ ያልነው እስከ መጨረሻ ማለት ነው። Cancellation ኣቸውን ስጠንና በቃ ይውጡ። Cancellation መክፈያውን ራሱ ብሩን እንከፍላለን ራሳችን ዋጋ ከፍለን ለምነንም ከፍለን ሌላ ስራ company ሂዶ ፀሐይ ውስጥ ራሱ ይልፏል ነው። እሺ ብሎን ተነስቶ UAE pass የሚባል ነገር አለ። Cancel ሲደረጉ እሱ ያስፈልገናል። አልሰጥም አለ። አልሰጣችሁም።
ለምን?
አሁን በቃ ለምን እንደሆነ እዚህ ስር ደውልለት።
አዎ ደውልለት፣ ደውልለትና ጥራው እንጣ።
Okay.
አሳፋሪ ነገር ላይ ነው የደረስነው። እንደ ሊቢያ ይሄ ዱባይ ነው ወይስ ሊቢያ ነው? ግራ ገባኝ እኮ። እንዴ ዱባይ ታናቅ ሊቢያ ሆነች እንዴ? በህገ ወጥ መንገድ የህገ ወጥ የሰዎች ዝውውር እየተካሄደባት እኮ ነው። በዱባይ ምድር እየመጡ ወንድሞቻችን እየተራቡ እየተሰቃዩ እኮ ነው። ያውም እኮ guys 300 እና 400,000 ከፍለው እየመጡ እኮ ነው። ምን ጉድ ነው? እኔ ዱባይ መሆኑን ማመን እያቃተኝ ነው። እናቴ ትሙት። Believe ይሄ ዱባይ ነው ብትባሉ እናንተ ታምናላችሁ? ወይኔ የሊቢያ ሳያንስ የሳኡዲ ሳያንስ ዱባይ መጡ። ለገንዘብ ሰው ከራሱ
ሀቡ እያነሳ አይደለም። ቁጥሩን ላክልሽ ወይስ ምን
ላክልኝ ቁጥሩ። መጀመሪያ እሱን ማናገር አለብን። ነገር ከማድረግ ምግብ እንትን እንላክላቸው።
ወላሂ ወላሂ ሴቶች መዳም ቤት ያሉ ሴቶች ከመዳም ቤት ፍርፋሪ ምንም እየወሰዱላቸው እየቀለቡ ነው። ዛሬ ራሱ የሆነች ልጅ ኦፊን ቦንቶ ምናምን የምትባል ወዛለች። ብዙ ሰዎች ማለት ነው በተራ በተራ ምግብ እየወሰዱላቸው ነው። እና ባንጋሊ ነው ፓኪስታኒዎች ከጎረቤት እየሰጡ የሚኖሩ።
እሺ ቁጭ በሉ ወንድሞቻችን፣ please ይደክማችኋል። ቁጭ በሉ በእናታችሁ።
የኔ እናቶች።
አይዟችሁ፣ ያልፋል።
ወንድሞች።
አሁን እኛ በአንድነት እንደዚህ በህገ ወጥ ድርጅቶች እንዳይመጡ፣ በህገ ወጥ ደላሎች እህት ወንድሞቻችን ወዴትም እንዳይሄዱ ድምፅ መሆን አለብን። በደንብ እዩ። በህገ ወጥ መንገድ እያመጡ እንዴት ጨካኝ ኪሳቸው ብቻ ይሙላ። እስቲ ምግብ መውሰድ የምትችሉ ውሰዱላቸው። እሺ የት ነው ያላችሁት? የት ነው ያሉት?
አቡዬ በረካ ሆኝ ጤና ይስጥ።
እሺ እንዴት ነው? Next ሌሎ yoo jala jiraatte nun ifaachisini kottuu dhiyaadhuutii yoo haqa qabaatte dubbatadhu. Akkasumas namoo namarraa yoo haqa qabaatte kottuutii dubbatadhu. Lakki yoo jettan garuu seeraan deemamee warra biyya kanaatu keessa seenaa akka booddeen gaabbine gatiin beekuufani.
በጣም ያሳዝናል በእውነት። ምግብ ልልክላቸው ነበር። የት ነው ያሉት? ወንድሜ አንዳችሁ mute ኣችሁን አብርታችሁ ያላችሁበትን ብትነግሩን።
Leeloo mana Habibaatti waamaa jirti Habibaani.
አጅማን፣ ሻርጃ፣ ዱባይ የት? Mute ናችሁ። እያወሩ ከሆነ እኮ mute ናቸው። እኛ እየሰማን አይደለም።
አይ እየተነጋገርን ነው። ለዛ ነው። አይ ይላክልን
አትፈልጉም?
ይላክልን።
እሺ እኮ የት ነው ያላችሁት?
ወንድሞች።
Location ላክልሽ። ሻርጃ industrial።
የአንዳችሁን ቁጥር ስጡኝና location ላኩልኝ።
Okay. Beenya እንቀብዳ ለኮስ
ሻርጃ ያለ አንድ ሰው እስቲ አህመድ ላክ ላክ flower አየው ከአህመድ ላክ flower ላክ። ሻርጃ ያላችሁ እስኪ ምግብ የምትወስዱላቸው።
ሻርጃ industrial area 2።
ሻርጃ industrial area 2። Okay፣ የአንዳችሁን ቁጥር ስጡኝና location ኑን ስጡኝ ዋትሳፕ ላይ።
እሺ ቆይ ቁጥሩን ላክልሽ መጀመሪያ።
እዚሁ እነግርሻለሁ።
Okay፣ ዋትሳፕ ያለው ቁጥር?
Kan biyya keessaati. Kan Itoophiyaati 33 09 33 33 0933።
09 የኢትዮጵያ ቁጥር ነው።
ዋትሳፕ ስለሆነ ማለት ነው።
25 19 33፣ እሺ።
0923፣ እሺ፣ 33።
ቆይ ቆይ፣ 0933 ነው ያልከኝ። 0933 አይደል?
አዎ።
እሺ፣ ከዛስ?
26።
26።
68።
68።
20።
20። ማን ነው ስሙ የዚህ ስልክ ባለቤት?
ሞቱማ።
ሞቱማ። እሺ።
አዎ፣ contact አድርጌ እዛ ላይ location እንልክልሻለን።
እሺ፣ አሁን contact አደርጋለሁ።
ከሳሙ ከሳት
ስልኬን እዛ ሌላ ቦታ ስላለው ስልኬን ያኛውን ቁጥርሽን
Hi ልካለሁ። አሁን hi ልካለሁ። ሰላም ሞቱማ፣ ሀቢባ ነኝ። Location ላክልኝ። እኔ ሳራ አልሀበሻ ሻርጃ branch ደውዬ እኔ ያዝላችኋለሁ በራሴ። እሺ guys፣ ማንንም እንትን
ቲክቶክ ላይ ልኬልሻለሁ አቦ።
እሺ፣ ወይኔ እንዴት ብዬ ቲክቶክ ላይ አሁን live ላይ
እሺ፣ hi በይኝ።
አለኝ ቁጥር ከዚህ በፊት አውርተን የለን።